ሰላም ጤና ይስጥልን። የየካቲት 22 ከሶከር ኢትዮጵያ የዩቲዩብ ገጽ አጫጭር ዜናዎችን እንሆ። የኢትዮጵያ እግር ኳስ ፌዴሬሽን ይግባኝ ሰሚ ኮሚቴ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ያሳለፈውን ውሳኔ ማገዱን በይፋ አስታውቋል። የኢትዮጵያ እግር ኳስ ፌዴሬሽን በመግለጫው መቀለ 70 እንደርታ፣ መቻል፣ ሲዳማ ቡናና ሐዋሳ ከተማ እንዲሁም ከተቀጡት 15 ተጫዋቾች ሰባቱ ተጫዋቾች የይግባኝ አቤቱታውን ማስገባታቸውን በመግለጽ የቅጣት ውሳኔውንና የቀረበውን አቤቱታ መርምሮ ውሳኔ ለማሳለፍ ጊዜ በማስፈለጉ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ያሳለፈው ውሳኔ ይግባኝ ሰሚ ኮሚቴው መርምሮ ተገቢውን ውሳኔ እስኪሰጥ ሳይፈጸም ታግዶ እንዲቆይ ታዟል። አክሲዮን ማህበሩ ተጫዋቾችና ክለቦችን ለመቅጣት ያስቻለውንም ሰነድ ለኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ለ5 ቀናት ውስጥ እንዲያቀርብም ታዟል። በአሰልጣኝ በረከት ደሙ የሚመሩት አርባ ምንጭ ከተማዎች የሁለት አጥቂዎችን ዝውውር አጠናቀዋል። የ2017 የኢትዮጵያ ፕሪምየር ሊግ የመጀመሪያውን ዙር በ24 ነጥቦች ስምንተኛ ደረጃ ላይ ተቀምጠው ያጠናቀቀው አርባ ምንጭ ከተማ በዛሬው ዕለት ፋሲል ከነማን በሁለተኛው ዙር የ20ኛ ሳምንት የመጀመሪያ መርሃ ግብሩን ከማስተናገዱ በፊት የሁለት ተጫዋቾችን ዝውውር አጠናቋል። ጸጋዬ አበራ ቡድኑን በይፋ መቀላቀል የቻለ የመጀመሪያው ተጫዋች ሆኗል። ከአርባ ምንጭ ከተማ ከተገኘ በኋላ በወላይታ ዲቻ፣ ሲዳማ ቡናና ያለፈውን አንድ ዓመት ደግሞ ከባህር ዳር ከተማ ጋር ቆይታ ያደረገው የመስመርና የፊት አጥቂው ወደ ቀደመ ክለቡ መመለሱ ተረጋግጧል። ሌላኛው ቡድኑን የተቀላቀለው ታምራት እያሱ ነው። ከከፍተኛ ሊጉ ነገሌ አርሲ ከተገኘ በኋላ በቅዱስ ጊዮርጊስ የአንድ ዓመት ቆይታን ያደረገውና በክለቡም እምብዛም ግልጋሎት ያልሰጠው አጥቂ ወደ ትውልድ አገሩ አርባ ምንጭ ያመራ ሁለተኛው ተጫዋች ሆኗል። የኢትዮጵያ ፕሪምየር ሊግ የሁለተኛው ዙር የሁለተኛ ቀን የ20ኛ ሳምንት ጨዋታዎች ትናንት ሶስት መርሃ ግብር ተከናውኖበታል። ረፋድ ላይ ሲዳማ ቡናን ከወልዋሎ አዲግራት ዩኒቨርሲቲ ያገናኘው ጨዋታ 1-1 ሲጠናቀቅ ሀብታሙ ታደሰ ለሲዳማ ቡና፣ ዳዋ ሁቴሳ ደግሞ በፍጹም ቅጣት ምት ለወልዋሎ ግቦችን ያስቆጠሩ ተጫዋቾች ሆነዋል። ከሰዓትም ጨዋታው የቀጠለ ሲሆን ኢትዮጵያ ቡና በኮንኮኒ ሀፊዝ ብቸኛ የጭንቅላት ጎል ስሁል ሽረን ሲረታ፣ ምሽቱን በተደረገው ደግሞ አዳማ ከተማ በአሜ መሐመድ ሁለት ጎሎች ኢትዮ ኤሌክትሪክን 2-0 አሸንፏል። ጨዋታው ዛሬም ሲቀጥል ኢትዮጵያ መድን ከወላይታ ዲቻ፣ አርባ ምንጭ ከተማ ደግሞ ከፋሲል ከነማ ጋር የሚገናኙ ይሆናል። ወልቂጤ ከተማ የ6 ነጥብ ቅነሳ ተደረገበት። ከኢትዮጵያ ፕሪምየር ሊግ ወርዶ በኢትዮጵያ ከፍተኛ ሊግ ላይ በምድብ ሀ እየተወዳደረ የሚገኘው ወልቂጤ ከተማ ክሊፍተን ሜይሶ አይሲ ለተባለ ተጫዋች መክፈል ያለበትን ክፍያ ባለመፈጸሙና የተላለፈበትንም ውሳኔ ተግባራዊ እንዲያደርግ በተደጋጋሚ ቢገለጽም ያንን አለማድረጉን ተከትሎ የፊፋ የሕግ ፖርታል የነጥብ ቅነሳ እንዲደረግበት ለኢትዮጵያ እግር ኳስ ፌዴሬሽን ትዕዛዝ አስተላልፏል። በዚህም መሰረት ወልቂጤ ከተማ እየተወዳደረበት በሚገኘው የኢትዮጵያ ከፍተኛ ሊግ ከሰበሰበው ነጥብ ላይ የ6 ነጥብ ቅነሳ ውሳኔ እንዲደረግበት ውሳኔው ተላልፏል። ወደ ወሳኝ ምዕራፍ እየተሸጋገረ የሚገኘው የኢትዮጵያ ከፍተኛ ሊግ በ14ተኛ ሳምንት የሁለተኛ ቀን ጨዋታዎች ትናንትናም ተደርገዋል። በምድብ ሀ መሪው ሸገር ከተማ ወልቂጤ ከተማን በልማደኛው አጥቂ ጀቤሳ ሚኤሳ ጎል 1-0 አሸንፎ መሪነቱን ሲያጠናክር፣ እንጅባራ ከተማ አምቦ ከተማን በተመሳሳይ በዚህ ምድብ 1-0 አሸንፎ ወጥቷል። በምድብ ለ በተደረጉ ሌሎች ጨዋታዎች ደሴ ከተማ ከስልጤ ወራቤ ጋር 1-1 ሲለያይ፣ ሱሉልታ ከተማ ከኔጌሌ አርሲ 2-2 ተለያይተዋል። በዚህም መሰረት ደሴ ከተማና ኔጌሌ አርሲ ማሸነፍ ሳይችሉ ቀርተዋል። ቦዲቲ ከተማ ደግሞ በምድቡ አዲስ አበባ ዩኒቨርሲቲን ጋብዞ 2-0 አሸንፎ ወጥቷል። የምድብ ሀ ሁለት ጨዋታዎች ዛሬም ሲቀጥሉ ዱራሜ ከተማ ከደደቢት፣ ቤንች ማጂ ቡና ደግሞ ከደብረ ብርሃን ከተማ ጋር የሚጫወቱም ይሆናል።